ጤና ይስጥልን የጋዲስ ራባዶሪ ፕሮግራም ተመልካቾቻችን፣ የዛሬው የአማርኛ ቋንቋ የጋዲስ ራባዶሪ ዝግጅታችን በፓርላማው የወደቀው አዋጅና ያስከተለው ፍጥጫ በሚል ርዕስ ብዙ ነጥቦችን አንስተን እንወያያለን። በእነዚህ ጉዳዮች ላይ ከኔ ጋር ለመወያየት ፕሮፌሰር ሕዝቅኤል ገቢሳ፣ ጃዋር መሐመድ እንዲሁም ደረጀ ሐዋዝ አብረውኝ አሉ። ተወያዮቻችን እንኳን ደህና መጣችሁ እላለሁ። በቅድሚያ እስቲ ፕሮፌሰር ሕዝቅኤል በአንተ እንጀምር። ይሄ በፓርላማ ውድቅ የተደረገው አዋጅ ምን ነበር? እንዴት ውድቅ ሆነ? ለምን ውድቅ ሆነ? ስለ ሂደቱ ነጥቦችን በማስቀመጥ ውይይታችንን እንጀምር እስኪ።
You're muted, Ezekiel.
ይቅርታ ስለ እንትኑ፣ ውድቅ የሆነው፣ ይሄ አዋጅ ውድቅ የሆነው ውድቅ መሆን ስለነበረበት ነው። ቀድሞውኑ ለፓርላማ መቅረብ ያልነበረበት አዋጅ ነው። አስቸኳይ ጊዜ አዋጅ የሚታወጅበት ምክንያት አለው። ከዚህ በፊት ብዙ ጊዜ ተነጋግረናል። ምክንያቶቹ የተሟሉ አይደሉም። አገር ሰላም ሆኖ አስቸኳይ ጊዜ አዋጅ አይታወጅም። ከታወጀ ደግሞ ህጋዊ መሰረት እንዲኖረው ያስፈልጋል። ህጋዊ ህገ መንግስታዊ መሰረት የሀገር ውስጥ ብቻ ሳይሆን ከዓለም አቀፍ ህጎች ጋራም የተጣጣመ መሆን አለበት። ይሄን አላሟላም። ሀገር ውስጥ ያለውን የፖለቲካ ሁኔታ ያባብሳል እንጂ መፍትሄ አይሆንም ተብሎ ከሀገር ውስጥ፣ ከሀገር ውጭ፣ ዓለም አቀፋዊ ህብረተሰብ፣ ተቋማት በሀገር ውስጥ ያሉት ይሄ ነገር አያስፈልግም ሲባል ነው የቀረበው። እነዚህ እንግዲህ ዋና ይሄ ነጥቦቹ ናቸው። መቅረብም አልነበረበትም የሚለው ነገር ላይ ከህግ አኳያ አካሄዱ ከመጀመሪያም ጀምሮ ትዝ ብዙ ጊዜ ስንናገር የነበረው የሚኒስትሮች ምክር ቤት ራሱ ማስተላለፉ አልታወቀም፣ ህግን አልጠበቀም የሚባል ነው። ይሄ ነገር ተመርምሮ ቢረጋገጥ ያስታውቃል። ግን ምክንያቶቹ የታወቁ ናቸው። የሚኒስትሮች ምክር ቤት አባላት ውጭ ሀገር የሚነበሩ ማለፉንም የማያውቁ፣ ጭራሽም ደግሞ ያሉት ይሄ ነገር አስፈላጊ አይደለም ነው። አስፈላጊ አይደለም ብለው እየተናገሩ ሙሉ በሙሉ ነው ያለፈው ይባላል። ስለዚህ criteria የማያሟላ ህግ፣ ህገ መንግስታዊ criteria ውን የማያሟላ ህግ፣ የፖለቲካ መፍትሄ የማይሆን ህግ፣ እነዚህ ነገር ባካሄዱ ትክክል ያልሆነ ህግ ማለፍ አልነበረበትም። ግን ቀረበ። መቅረብ ያልነበረበት ህግ ቀረበ ፓርላማው ላይ። ፓርላማው ላይ የህግ ተወካዮች ምክር ቤት አባላት ድምፃቸውን ሰጡ። ህሊናቸውን አይተው ድምፃቸውን ሰጡ። ከዛ በኋላ የሆነውን ድራማ እናውቃለን። ይሄ ህግ አለፈ ተብሎ በአፈጉባኤ የተነገረው ድምፁ አይሟላም። አሁን እዚህ ላይ ስህተት ነው ብለው እሳቸው ይቅርታ ጠይቀዋል። ከአፌ ድምር አጥቼበት ነው ምናምን ብለዋል። ሰውም እንደ ቀልድ አይቶታል ይህንን ነገር። ይሄ ቀልድ አይደለም። ወይ የኢትዮጵያ ህዝብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት ነው እና የሚሰራውን ስራ በ record ነው የሚሰራው። ድምፅን የቆጠሩ ሰዎች ድምፁን ቆጥረው በጽሁፍ ነው ለአፈ ጉባኤው የሰጡት እንጂ አፈ ጉባኤው እዛ ሆነው እየደመሩ የሚቀናንሱ ከሆነ ይሄ ነገር የህዝብ ተወካዮች ምክር ቤት በአሰራር ደረጃ በአሰራር ተቀባይነት የሌለው ስራ ነው የሚሰራው ማለት ነው። ይሄ ነገር እሳቸው የተናገሩት ብቻ አይደለም። ከዛ በኋላም ወጥቷል። በመገናኛ ብዙሃን ላይ ወጥቷል። በፓርላማው website ላይ ተነግሯል። ይሄ የፓርላማው record ነው። Record ነው የፓርላማው፣ ህጋዊ ነው። ለምን ከመቀመጫቸው ላይ ነው እኚህ ሰው የተናገሩት። አይ ስህተት ነው ምናምን ብለው የሚናገሩት ነገር ስህተትም ቢሆን የፓርላማው አካሄድ ያስፈልገዋል ይህንን ነገር ለመሻር እንጂ በመደለዝና በመፋቅ አይሆንም። ይልቅም ይሄንን ነገር ህግን የሚያውቁ ሰዎች ማወቅ አለባቸው ወይም እንዲመለከቱት ያሻል። የፓርላማው አፈ ጉባኤ ከፓርላማው record ያለ አግባብ record ን የሚያጠፉት ነገር falsification of parliamentary record ተብሎ እሳቸው ወንጀለኛ የሚሆኑበት ነገር ነው። ህግ ቢኖር፣ የህግ ሀገር ቢሆን፣ የፓርላማ record ቢሆን፣ ወይ ይሄ ፓርላማ ስራውን መስራት የማይችል ነው። አሁን ለምሳሌ እሳቸው ትናንትና ሲናገሩ ይቅርታ ሲሉ ቁጥሩን እንኳ ትክክል ስላልተናገሩ፣ ከተናገሩ በኋላ ስንት ሰው መጣ የሚለው ስለማይናገሩ፣ ከተከፈተ በኋላ አባላት ገብተው ይሆናል። እንዲህ አይነት አሰራር ነው። ይሄ ራሱ አሰራሩ ፓርላማው በዚህ አይነት አሰራር ከተከፈተ በኋላ እንደ ከብቶች በረት ሰዎች ገብተውበት የሚወጡበት ከሆነ ይሄ ፓርላማ ፓርላማ አይደለም፣ ስራውን እየሰራ አይደለም። ስለዚህ መጀመሪያም ማለፍ ያልነበረበት፣ መቅረብ ያልነበረበት ህግ ነው። ከቀረበ በኋላ ደግሞ የተሰራው የፓርላማ ውስጥ ያለው ነገር እንደዚህ አይነት አሰራር ከሆነ ስራው ይሄ ራሱ ፓርላማውን በሙሉ ከስራ የሚያስወጣ ነው። ወንጀል ደግሞ ተፈርመ አንድ ነገር ወንጀል ሰው ከፈጸመ በኋላ cover up የሚባል ነገር አለ። Cover up ከወንጀሉ ይልቅ የከፋ ነው። ስለዚህ የአፈ ጉባኤው ያደረጉት፣ አቶ አባዱላ ያደረጉት፣ የፋቁት፣ የፓርላማውን record የፋቁት እንደ ወንጀል እንኳን የሚያስጠይቅ ነው። So በእኔ አስተሳሰብ መቅረብ ያልነበረበት ህግ ቀረበ፣ ስነስርዓቱን ሳይጠብቅ ቀረበ። አሁንም ስነስርዓቱን ሳይጠብቅ አለፈ ነው የሚባለው። አንድ ነገር መታወቅ አለበት። ካፋቸው የወጣው 346 ነው ነው ያሉት። ሁለት ሶስተኛው ደግሞ 339 ነው ያሉት በሳቸው አፍ የተነገረው። ስለዚህ 346 ከ339 ስለሚበልጥ ሁለት ሶስተኛ ነው ብለው ወስደውታል እሳቸው። መቆም ያለበት፣ በህግ ደረጃ መቆም ያለበት፣ መታየት ያለበት አሁንም እውነተኛ record የሆነው 346 ነው። በመሰረዝ እና በመደለዝ አይሆንም። ለዚህ ነው የወደቀ የሚመስለኝ። የአካሄዱ ራሱ ለሆነ ተግባር ነው የሄደው። ህግን በየአቅጣጫው የሰበረ ስለሆነ ይሄ ህገ መንግስታዊ አይደለም፣ ህጋዊ አይደለም፣ ሞራላዊ አይደለም። ስለዚህ ውድቅ የሆነ ነው። ነገር ግን ግቡን እናውቃለን። ወደ እሱ እንመለሳለን። የወደቀው በዚህ ይመስለኛል ግርማ።
እሺ፣ አመሰግናለሁ ፕሮፌሰር ሕዝቅኤል። I think ብዙ ነጥቦች ነው ያነሳኸው። In fact በጣም ወሳኝ የሆኑ ነጥቦች ስለ አስፈላጊነቱ፣ ስለ አካሄዱ፣ እንዲሁም የአባዱላ አሁን ትላንትና መጥቶ ይቅርታ መጠየቅ፣ እንዲሁም ደግሞ ይሄ ነገር ማለት ይቅርታ እኔ ተሳስቻለሁ ብሎ በፓርላማው vote ባደረገበት ጉዳይ ላይ መጥቶ ስህተት ነው ብሎ ይቅርታ መጠየቅ ይችላል ወይ፣ like rig vote አድርጎ፣ ይሄን ሁሉ በጣም important ነጥቦች ነው ያነሳው። I think በእያንዳንዱ ነገር ላይ እንትን እንልበታለን። ጃዋር፣ ወደ አንተ ልምጣና ከመጀመሪያው ስለ አስፈላጊነቱ ላይ ራሱ ይሄንን የአስቸኳይ ጊዜ አዋጅ የሚኒስትሮች ምክር ቤት ራሱ ተስማምቶበት፣ ሙሉ ተስማምቶበት ስለማሳለፉ ጥርጣሬዎች አሉ። አሁን ለምሳሌ እነ ነገሪ ሌንጮ ለታ ነገሪ ሌንጮ አሜሪካ ሆኖ የተናገሩት፣ እንደገና ደግሞ የዛ ስብሰባው ቀን ጋዜጠኞች የ press release ጠብቀው ሚኒስትሮቹ ስላልተስማሙ እንደተበተኑ ሁሉ እናውቃለንና ይሄ አስፈላጊነቱ ላይ ራሱ የሚኒስትሮች ምክር ቤት ራሱ ተስማምቶበት ነበር ወይ? በእውነት ያሉ መረጃዎች እንደው እዚህም እዚህም የተበጣጠሱ ቢሆንም አገናኛቸውና ምንድን ነው የአንተ ግምገማ የነበረው በዚህ ጉዳይ ላይ?
እንግዲህ ሕዝቅኤል ቅድም እንዳለው የአስቸኳይ ጊዜ አዋጅ ሲታወጅ አስፈላጊነቱ አንዳንዴ አከራካሪ ሊሆን ይችላል። Gray area ከሆነ፣ ለምሳሌ አደጋ ካለ፣ ያ የተፈጥሮ አደጋ ሊሆን ይችላል። የደህንነት ወይ የ security መፈረካከስ እና ቀውስ መፈጠር ሊሆን ይችላል። ዳር ላይ ሲደርስ የሚያከራክር አለ። ይሄ አደጋ፣ ይሄ የተፈጥሮ አደጋ ወይም ይሄ የሰው ሰራሽ አደጋ ለ state of emergency የሚያደርስ ነው አያደርስም ብሎ የሚያከራክር አለ። ይሄኛው ግን እንደዛ አይነት ክርክርም የለውም። ምክንያቱም ምንም የሚያደርስ ነገር እንደሌለ ይሄንን ያመጡ ሰዎችም ያሉ ይናገራሉ። ለምሳሌ ሲራጅ ፈጌሳ ደጋግሜ አይቼዋለሁ። ከወረቀቷ ላይ ያነበባት እንጂ ጥያቄ እንኳን ጋዜጠኞች ሲጠይቁለት መልስ መመለስ አልቻለም። እኔ እርግጠኛ ነኝ probably ከሳሞራ እና ከጌታቸው ከወታደራዊ መኮንኖቹ በስተቀር በዚህ የሚያምን ሰው ያለ አይመስለኝም። ምናልባትም የእነ አባይ ፀሐዬና ሌሎቹ ሊያምኑበት ይችላሉ እንጂ አንድም ሰው nobody is making case for this thing። ከዚህ ረገድ ከአንድ ፓርቲ በተውጣጡ የሚኒስትሮች ምክር ቤት ወድቋል። ስም መጥራት አልፈልግም፣ ግን እነማ vote እንዳደረጉ አሁን እናውቃለን። ወድቋል። ተከራክረው ተከራክረው ስላልተቻሉ በቃ ነገ እንመለስበታለን ተብሎ ጋዜጠኞቹ ውለው ሰልችቷቸው ሲሄዱ ነው ለአንድ ሰው ለኢቲቪ ደውሎ፣ ለኢቢሲ ደውሎ ያ ነገር እንዲነበብ የተደረገው እንጂ አላለፈም። ሚኒስትሮች ምክር ቤት ውስጥ ያላለፈው አስፈላጊ አለመሆኑን ብቻ ሰው ስለሚረዳ ሳይሆን አደገኛ መሆኑን ስለሚረዳ ነው። ለሰዎች ህይወት ብቻ ሳይሆን ለሀገሪቷ የቀጣይ ዕጣ ፈንታ በጣም አስፈሪና አደገኛ እንደሆነ ስለሚታወቅ፣ ወደ አስከፊ ብጥብጥና ግርግር የሚያስገባ መሆኑ ስለታወቀበት ነው በሚኒስትሮች ምክር ቤት እንኳን የወደቀው። በነገራችን ላይ የኦሮሞቹ፣ የኦህዴዶቹ፣ የኦሮሚያዎቹ ብቻ አልነበሩም። የአማራ ክልል፣ የደቡብ ክልል፣ ከትግራይ ሁሉ ነበረ ይሄን ነገር የሚቃወሙ ሰዎች ምክር ቤት ውስጥ። ግን ተናጠልም በቡድንም እያስፈራሯቸው ጸጥ ካስደረጓቸው በኋላ ሰልፍ አስያዟቸው። ከዛ ፓርላማ መጣ። ፓርላማ መጥቶ የፓርላማው እንደማይደገፉ ስለታወቀ የወጣው መግለጫ እንዳትረሱት። የወጣው መግለጫ ፓርላማውን ለማስፈራራት፣ የፓርላማ አባላቱን ለማስፈራራት እና ለማሸማቀቅ የወጣ ከፍተኛ፣ ወታደሩ በቂ አልወሰደም፣ ስለዚህ